አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድ ቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም ያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ቤት መግዛት ለምትፈልጉ አሪፍ አሪፍ የሆኑ ሁለት ቤቶችን ይዤላችሁ ቀርቤያለሁ። እንግዲህ ለምትገዙና እንዲሁም ቤት አልቋል እንዴ የሚሸጥ አቅርብልን የሚል comment በተደጋጋሚ እያየሁ ነበር። ስለዚህ በጥያቄያችሁ መሰረት እንግዲህ ሁለት የሚሸጡ ቤቶችን ይዤላችሁ ቀርቤያለሁ ማለት ነው። እኒህም ቤቶች እንግዲህ መግዛት ለምትፈልጉ ማናገር ትችላላችሁ። ቤቱ የት ከተማ ነው የሚገኘው? ስንት ነው የሚሸጠው? ቤቱስ ያለበት ሁኔታ ምን ይመስላል? የሚለውን እንግዲህ የማሳያችሁ ነው የሚሆነው። እንግዲህ በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። Like፣ share ማድረጋችሁን አትርሱ። ውድና የተከበራችሁ ተመልካቾች ስለ ቤቱ ከመግባቴ በፊት የሆነ የምላችሁ ነገር ቢኖር ብዙዎቻችሁ ቤትና ቦታ እንዲሁም ሊቀንስ ነው፣ ስለዚህ ቦታ መግዛት የምትፈልጉ ፈጥናችሁ አትግዙ የሚል ሀሳብ በሚዲያ ጭምር አንዳንድ ወሬዎች ሰምቻለሁና በዚህ ዙሪያ የሆነ ነገር ልላችሁ እፈልጋለሁ። አሁን ላይ እንግዲህ ቤትም ይሁን ቦታ አይደለም ሊቀንስ እጅጉን በጣም የጨመረበት ሰዓት ነው። እንደውም አሁን ላይ ምናልባት እስከ ዛሬ ከሰላሙም ከምኑም ከምኑም አንፃር ግብይቱ ያን ያክል ቀዝቀዝ ቢልም ማለት ነው። ለዛውም ደግሞ የሰላሙ ያን ያክል ሰላም ያልሆነባቸው አካባቢዎች ላይ ነው ይሄም ያለው ማለት ነው። ሰላም ወደሆነበት አካባቢ ደግሞ ሁሉም ነገር ባለበት ነው። ስለዚህ ቦታ አዲስ ምሪት ቢኖር ነው ምናልባት እንዲሁ ይቀነሳል ተብሎ የሚታሰበው። አሁን ላይ ደግሞ አዲስ ምሪት ቆሟል ሙሉ ለሙሉ ማለት ነው። በቅርብም የተሰጠ የለም። በጣም ብዙ ጊዜ ሆነው እንግዲህ ምሪት ከቆመ። ስለዚህ ምሪት እስከሌለ ድረስ ህጋዊ ቦታዎች እንደውም እየቀነሱ እየተሸጡ ቤት እየተሰራባቸው እየተጣበበ ነው ያለው ቦታዎች ማለት ነው። ስለዚህ በቀላሉ ቦታ ማግኘት አይቻልም አይደለም ዋጋ ሊቀንስ። ስለዚህ ይቀንሳል እያላችሁ ዝም ብላችሁ የተቀመጣችሁ ካላችሁ ብትገዙ የተሻለ ነው የሚሆነው ማለት ነው። አሁን ሀገሩ በተለይ ሰላም ቢሆን ቢረጋጋ ምን ቢል በአንድ ጊዜ ሁሉ ነገር እንቅስቃሴ ሲጀምር ገዢውም በዛው ልክ ይንቀሳቀሳል። ሰላሙ ሲሆን ደግሞ ሰው የመድፈርም እንትን ስለሚኖረው በአንድ ጊዜ ነው ነገራቶች የሚጨምሩት። ሰሞኑን ደግሞ ዶላር ጨመረ በሚል በምንዛሬ የተነሳ እንግዲህ አይደለም ቤትና ቦታ ሌሎችም የሸቀጥ እቃዎችን ጨምሮ በጣም ሰፊ የሆነ ልዩነትን ነው ያለ ያመጣው ማለት ነው። በተለይ የግንባታ እቃዎችን በተመለከተም ሰርቼላችኋለሁ እንግዲህ በቅርብ በጣም ጨምረዋል። ስለዚህ የግንባታ እቃዎች ጨመሩ ማለት ቤትም ይሁን ቦታ በዛው ልክ ይጨምራል። ስለዚህ ብራችሁን ባንክ በተለይ የምታስቀምጡ ካላችሁ እቃ ላይ ብታደርጉት የተሻለ ነው የሚሆነው ማለት ነው። ቀጥታ ወደ ቤቱ እንሄዳለን። እንግዲህ ከሚሸጡ ቤቶች መካከል የመጀመሪያው እስካሁን እያያችሁት የነበረው እንዲሁም ደግሞ አሁን ላይ የምትመለከቱት ቤት ነው። ቤቱ እንግዲህ የሚገኘው በሰሜን ወሎ በሀብሩ ወረዳ በውርጌሳ 01 ቀበሌ ከምስረታው ናስስ ሜዳ በታችኛው በኩል የሚገኝ ቤት ነው። ቤቱ በዚህ መልኩ እንግዲህ በር ተገጥሟል። ውስጡ ገረገንቲ ተሞልቷል። እንግዲህ የመጀመሪያ ስራ የሚሆነው ከመረጋት ጀምሮ ነው የሚሆነው። ውሃ ልክ ታስሯል እንዳያችሁት፣ ውስጡም ደግሞ በደንብ ነው ገረገንቲ የተሞላው። በዚህ መልኩ አሪፍ አቋም ያለው ቤት ነው። ቤቱ ያረፈበትን ጨምሮ 200 ካሬ ነው። ቤቱ 70 በ8 72 ቆርቆሮ ነው። እንግዲህ ሸዋርን ጨምሮ አምስት ክፍል ሳሎን፣ ሁለት መኝታ ቤት፣ እቃ ቤት እና ሸዋር ማለት ነው። ስለዚህ በዚህ መልኩ የተሰራ ቤት ነው። ይህን ቤት መግዛት ለምትፈልጉ እንግዲህ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። የዚህ ቤት ዋጋ 1.7 ነው የተባለው። እንግዲህ ቀረብ ስትል ደግሞ ቅናሽ ካለው ደግሞ ድርድር ይኖረዋል ማለት ነው። ስለዚህ ይህን ቤት መግዛት ለምትፈልጉ እንደነገርኳችሁ 72 ቆርቆሮ ነው። 70 በ8 ነው። አምስት ክፍል ቤት ነው። እንግዲህ አቋሙንም አይታችሁታል። በጣም በሀሪፍ ሁኔታ የተሰራ ነው ማለት ነው። እንጨቱም ሁሉም ሲሰራ እንግዲህ ይህ ወንድማችን ለመኖሪያ ቤት ለራሱ ሊኖርበት ነው በደንብ አድርጎ ያሰራው። እንግዲህ ሰዎች አንዳንድ ጊዜ ነገራቶች በፈለግነው ልክ አይሄዱም እና ያው አሁን ላይ መሸጥ ፈልጓል። ስለዚህ የሚወደው ቤቱ ነው እንግዲህ እሱም ሊሸጥ የተነሳው። መግዛት ለምትፈልጉ ማናገር ትችላላችሁ። በሩን በዚህ መልኩ ተገጥሟል። እንግዲህ ይህ ከበሩ ላዩ ላይ የተደረበ ማገር የምትመለከቱት ላዩን በኩል በፍሬንች በኩል ያለው 2 በ3 ነው ፍሬንቹ። ይሄኛው ደግሞ በሩ ቀነስ የሚያደርግ ነውና ሳይዙ መጨመር ቢፈለግ እንደዚሁ ከመመረጉ በፊት ይሄ በሩ ይቀየራል ማለት ነው። በዛ መልኩ አድርጋችሁ ማስተካከል ይቻላል። ለዚህ ብሎ ነው በዚህ መልኩ ያደረገው ማለት ነው። ስለዚህ እንግዲህ መጀመሪያ ላይ ያያችሁት ቤት ዋጋው እንደነገርኳችሁ 1.7 ነው። ወደ ሁለተኛው ቤት ስንሄድ ይህም እዚሁ አካባቢ ላይ ነው። አንድ አካባቢ አንድ ሰፈር ላይ የሚገኝ ነው ማለት ነው። ሰፈሩ እንግዲህ በጥቂቱ ይህንን ይመስላል። ቤቱ ይሄ ፊት ለፊት የምናየው ነው የሚሸጠው። ወደ ላይ ደግሞ ለአስፓልት ቅርብ ነው። ይህም ቤቱ 7 በ8 ነው። እዛው ናስ ሜዳ በታችኛው በኩል የሚገኝ ነው። ይህ ደግሞ ሁለት በአንድ ተገርፏል። በርም በዚህ መልኩ ተገጥሞለታል። ውስጡንም ደግሞ የማሳያችሁ ነው የሚሆነው። እንዲህ በዚህ መልኩ ይሄ ውስጡ ደግሞ ልስን ነው። ይሄ እንግዲህ ሊሾ ሆኗል። ውስጡ በምትመለከቱት እንደዚህ ሊሾ ሆኗል። ግድግዳውም በዚህ መልኩ ተለስኗል ማለት ነው። ይሄ እንግዲህ ከዚህ በኋላ የሚቀረው ውስጡን እንግዲህ እንዲያቅማችሁ ጅብሰም ማደረጋችሁ ቻክ እንዲሁም normal ቀለምም ጀሶ አስገባችሁ እንደ ፍላጎታችሁ የምታደርጉት ነው። ቤቱ እንግዲህ 72 ቆርቆሮ ነው። ይህም 7 በ8 ነው። አምስት ክፍል ቤት ሻወርን ጨምሮ ይህንን መግዛት ለምትፈልጉ ይህም እንደነገርኳችሁ እዛው ናስ ሜዳ በታችኛው በኩል የሚገኝ ነው። የዚህ ዋጋ ደግሞ 2.3 ነው። ድርድር ሊኖረው ይችላል። እንግዲህ የቤቱንም አቋም ውጩንም ጀርባውንም ጭምር የማሳያቸው ነው የሚሆነው። ካሬው ቤቱ ያረፈበትን ጨምሮ 200 ካሬ ነው። የኩሽና ቦታ እንግዲህ ራሱን ችሎ አለው ማለት ነው። ውድ ተመልካቾች እኒህም ቤቶች እንግዲህ መግዛት ለምትፈልጉ ማናገር ትችላላችሁ ማለት ነው። ብዙዎቻችሁ እንግዲህ ብዙ ጊዜ በተደጋጋሚ ጠይቃችሁኛል የሚሸጥ ቤት በሚል። ጀርባው ደግሞ ይህንን ይመስላል። በዚህ በኩል ነው እንግዲህ ሰርቪሱ የሚሰራው። ይህ የምትመለከቱት ባዶ ቦታው ላይ ነው። ልክ አሁን እቺ የምትመለከቷት በታች በኩል ያለችው ሰርቪስ ልክ እንደዚች ያሰራል ማለት ነው። 7 በ4 ወይም ደግሞ 33 ቆርቆሮ ያሰራል ማለት ነው። ኩሽናው ሰፈሩም ይህንን ይመስላል። እንግዲህ ውድ ተመልካቾች ለዛሬ ያስኩላችሁ መረጃ ይህንን ይመስላል። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ሰላማችሁ ይብዛልኝ። ይህን ቪዲዮ እንግዲህ like ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe በማድረግ ተቀላቀሉ። ለእናንተ አሪፍና ጠቃሚ ናቸው ብዬ የማስባቸውን መረጃዎች የማካፍልበት የሆነ ቻናል ነው። ስለዚህ subscribe ብታደርጉት ትጠቀሙበታላችሁ ለማለት እወዳለሁ። በያላችሁበት ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።